ጠላትን ማወቅ የድል ዋስትና ነው። የጦርነት ስልትን አዋቂዎች ራስህን እወቅ፣ ከዚያ በላይ ደግሞ ጠላትህን እወቅ፣ 100 ጦርነት ብትገባ 100 ጊዜ ታሸንፋለህ ይላሉ። የራስንም ልክ አለማወቅ ሰፍኖ ስለ ጠላትም በቂ ግንዛቤ ጠፍቶ መዳከር፣ ነጋ ጠባ መወናበድና አገር ማስመታቱ አይሎ ይገኛል። ወያኔን ስናውቀው በሚል በሃይማኖትና በብሔር ያናክሰናል፣ ሰርጎ ገቦችንም ተጠቅሞ እርስ በርስ አፋጅቶ የበላይነቱን ሊይዝ ይሞክራል ስንል ውሎ አድሯል። ኃላፊነት እንደጎደለው ዘረኛ ሹም መስጊድም ይፈርሳል፣ ቤተክርስቲያንም ይቃጠላል ብለን ሐራም ባንናገርም ሲጨንቃቸው የሃይማኖት ጠብንም ማራገባቸው እንደማይቀር ቀደም ስንል ያስጠነቀቅነው ነው። ወያኔ የኦሮሞን ሕዝብ ትግል ያዳከመው ሹሞቹ የመሩትን ኦህዴድ የሚባል ከሃዲ ቡድን አቋቁሞ ነው። አማራውን ለይቶ ያጠቃው ብአዴን የሚል መጋዣ መስርቶ ነው። ደቡቡንም የመታው ተለጣፊ ቡድን መስርቶ እነ ሽፈራው ሽጉጤና ኃይለማርያም ደሳለኝን አሰማርቶ ነው። ወያኔ በከፋፍለ ግዛ እንደሚያምን ከጎሳ ክልል አወቃቀሩ ጀምሮ ግልጽ ያደረገ ቢሆንም እነ ኦነግ አይነቶቹን ህሊና ቢሶች በጠባብነት ቀይዶ ሲነዳቸው ቆይቷል። ጠባብነታቸው ስላወራቸውም የነስዬ መቀለጃና የኦሮሞን ህዝብ አስጠቂ ሆነው በዚያው በቀደደላቸው ጸረ አማራ ቦይ ፈሰው ብዙ ደም አፍሰዋል። ወያኔ በሰርጎ ገቦች ያምናል። በየድርጅቱ ወኪሎችን በስውር ይከታል። ባዶ ስድስት የተባለው ተቋሙ ስራው ይህ ነበር። በጦርነት ላይ የስም ዝርዝሮችን በወያኔ ተዋጊው ኪስ ሰፍቶ እንዲማረኩ ያደርግና ብልጥ ነኝ ባይ የደርግ ባለስልጣንን አስፈትሾ ሲያገኘው ስማቸው በወረቀቱ ላይ ያለውን የደርግ ታማኝ ሰራተኞች ሁሉ የወያኔ ቅጥረኛ ብሎ በብዘትና ሌሎች ቦታዎች አስረሽኗል። ይህ የደርግ የፓርቲ መሪና ማፈሪያ ዛሬ ደግሞ ገልበጥ ብሎ የአማራ ቡድን መሰረትኩ ብሎ ይህም ቡድን የዘረኞቹ መሳሪያ ሆኖ ያደረሰው ጉዳት ቀላል አይደለም። ሰላዮችና ፖሊሶችን ለማኝ አስመስሎ ማሰለል፣ እስረኛ አስመስሎ ደብድቦ ከእስረኛ ጋር መደባለቅ፣ መሰለል በአፄውም ጊዜ እነ ኮሎኔል ስለሺ የተካኑበትና የምናውቀው ስልት ሆኖ ሳለ ወያኔ የቦረና ተወላጅን አሰርኩና መለጠኝ ብሎ ለነዲማ ኖጎ ናይሮቢ ልኮ አቅፈውት በኬንያ ያላቸውን በ800,000 ዶላር ጉቦ የገዙትን ጦር ሰፈር አውቆ ለወያኔ መረጃውን ሰጥቶ ሰፈራቸውን ወያኔ ኬንያ ምድር ሞያሌ አካባቢ በማታ ገብቶ ድምጥማጡን አጥፍቶታል። በዚህ ጦር ሰፈር የነበረው የኦነግ ቡድን ወደ አገር የተላኩ ሁለት የኢዲሃቅ አባሎችን በመንገድ አግኝቶ አማራ ብሎ እንደረሸናቸውም በማንሳት አመራሩን ዲማንም መክሰሳችን ይታወሳል። ጃተኒ አሊ የተገደለውም ሀየሎም የላከለትን ኦነግ ነኝ ባይ ቡዮ የተባለውን ሰርጎ ገብ አምኖ እንደሆነም አልረሳንም። በትግል ተመክሯችን ደርግን ሸሽተው ተሰደዱ በሚል ሰርጎ ገቦችን ሶማሊያ ወደ ኢህአፓም ልኮ ነበር። ወያኔም እስረኛ በማድረግ የሕዝብን አመኔታ ለማግኘት ምናምንቴ ክህደቱ የተባለውን ለወር አስሮ ማንዴላ አሰኝቶ ቅንጅትን ሊያፈርስላቸው የተጠቀመበት ሲሆን እስከ ዛሬም ሊያገለግላቸው ቅጥረኛቸው አድርገውታል። ወያኔዎች ትግሬዎች ወደ መጡበት ይመለሱ ብሎ በአደባባይ ተናግሮ ለወያኔ የጠቀመው ሰውዬም የወያኔ ሰላይ ቅጥረኛ ለመሆኑ ለቅንጅቶችም በጊዜ አሳስበን እንደነበርንና እንዳልነው ሊጋለጥም ችሏል። ከኔ በላይ ጸረ ወያኔ ብቻ ሳይሆን ጸረ ትግሬ የለም በሚል በጅምላ የሕዝብን ጥላቻ የሚያቀነቅኑትን ከጅማሮ በጥርጣሬ አይተንና መርምረናቸው አዛዣቸው ቀጣሪያቸው ማን እንደሆነም ያጋለጥነው ከዚህ በመነሳት ነው። ኢህአፓም እኮ ሰርጎ ገቦችን ሲልክ ጸረ ድርጅት እንዲሆኑ አድርጎ ነው። በዚህ መልክ ደርግም እነሱንም ዘረኞቹንምና ሁሉንም አንጃ ግራንጃ ማጀባችን ከቶም ምስጢር አይደለም። የድርጅት ስራ ሌላኛው ገጽታ ድርጅትን ቀድሞ ነቅቶ በሚስጥር መከላከል የሚለው መርህ ነው። ሆኖም ግን የአሜሪካ ሰላዮች ሰርገው ገብተው ቢያንስ አንድ ሁለት ሶስቱ እንዳመለጡና አሁኑም የሹሞቹ ተላላኪ ሆነውና ተመሳስለው ሊያፈርሱን እየጣሩ መሆናቸውን መናገርም ይኖርብናል። በሰሞኑና ወያኔ ግማሽ ጎን ወደ መቀሌ ከሄደ ጀምሮ የምናየው ብጥብጥ የወያኔ ሴራ ለመሆኑ ምንም ጥርጥር የለውም። ለዓመታት ሲዘጋጅበት ሲዶልተው የቆየ ነው። በቅርቡም ገርባዎችን ጠርቶ ካራውን ሳል ሳል አድርጎታል።
በቅማንቱ ቤኒሻንጉሉ ሊጠቀም ባሴረው ልክ ከአማራው ከደቡብም ቅጥረኞቹን አሰማርቷል። ጸረ ወያኔ መስለው የሚያገለግሉት አሉ። አማራ መስለው ኦሮሞውን የሚያጠቁ፣ የኦሮሞ ስም ይዘው አማራውን የሚወነጅሉ፣ እስላም መስለው ክርስቲያኑን፣ ክርስቲያን መስለው ሙስሊሙን የሚተናኮሉ፣ ቤተ እምነቶችን የሚያቃጥሉ፣ የሚያፈርሱ አሉ። ከ40 በላይ ቤተ ክርስቲያንን አፍርሰው የአንድነት ጉዳይ ከቶውንም ሳያነሱ አሁንም አንድ መስጊድ ከፈረሰ ኢትዮጵያ ትፈርሳለችን መፈክር ማቀንቀን ብቻ ሳይሆን የሳውዲን ባንዲራ የሚያውለበልቡልን በዚያ እርኩስ ወያናዊ ተልእኮ የተነሳ ነው። ምን ያህል የአረብ ዶላር ቢፈስ የኢትዮጵያ ሕዝብ በሃይማኖት ላይከፋፈል ዘረኞቹ ውሁዳን ከፍተኛ ትግል እያካሄዱ ናቸው። ይህን ሁኔታ በመሰረቱ ያባሰው አገዛዙ ነው። ጽንፈኞችን አቅፎና ደግፎ ዘር ሲያጸዱና ቤተክርስቲያን ሲያቃጥሉ አላየሁም ብሎ ሸፍኖላቸው ምንም ሕጋዊ እርምጃን አልወስድም ብሎ በመቆየቱ ይህን መሰል ወንጀል አያስቀጣም በሚል የተቀሰቀሱ መኖራቸው ግልጽ ነው። አሁንም ሳይዘገይ በሁሉም ወንጀለኞች ከወያኔና ባለሜንጫዎቹ ጀምሮ ሕጋዊ እርምጃ መውሰድ ይጠበቃል። ዘርና ሃይማኖትን ማጥፋት እንችላለን ብለው በጠራራ ፀሐይ መቃዠት የያዙትን ካልቀጣናቸውና ካላሳፈርናቸው መዘዛቸው አስከፊ መሆኑ አይቀርም። ወያኔን አውቀነዋልና ቀደም እንዳልነው ራሱ ቦምባ ፈንድቶ ሌሎችን ሲወነጅል እንደተረዳነውም አሁንም በሕዝብ ከፋፋይ ሻጥሩ ቀጣይ እንጂ አደብ የሚገዛ አይደለም። በዚህም ሁሉም ጽንፈኞች ተባባሪዎቹ ናቸው፣ ወደዱም ጠሉም። ብጥብጥና የኢትዮጵያ መዳከም እርስ በርስ መባላት ጮማ ቆረጣ ነው ያሉት አረብ ሀገሮችም በተለይ ካታር፣ ሳውዲ፣ ኤሚሬትስ ብዙ ገንዘብ በማፍሰስ ላይ ናቸው። አልሻሻል ያለችው አሜሪካ በኢትዮጵያም በመላውም ሶስተኛው ዓለም አሁንም በጥፋት ጎዳናዋ ላይ ናት። ብዙ ሐሰተኛ ነቢዮች ተነስተው ብዙዎችን ያስታሉ እንደተባለው ፈረንጆች አሰናድተው የሰጡንን ዘረኛ ሙሴ መጣልን ብለን ተቀብለን ለመወናበድ ቻልን። ዛሬ ሐቁ ግልጽ ሆኖ ባለበት ግን ሹሙን በመደገፍ የሚደርቁ በአሳዛኝ ደረጃ የተደናገሩና የነገሮች ሐቅና አቅል የጠፋባቸው አሊያም ከርሶ አደሮች ናቸው። ይህ አይነት መጃጃል ግን አገርን ሊያስነጥቅ ስለሚችል ሊፈቀድልን የሚችል አይደለም። እኛ ያለችን አገር ኢትዮጵያ ብቻ ናት። እነሱ መቀሌ፣ ትግራይ ትግርኝ፣ ኦሮሚያ ምናምንቴ የሚሉት ያላቸው ይመስላል። ካልሆነላቸውም ወደ ስደት አገራቸው ላጥ ይላሉ። ስንቶቹ ናቸው ኢትዮጵያ ሀገራችን ካሉ በኋላ ፓስፖርት ቀይሩ ሲባሉ እሱ አያዋጣንም ብለው ወደ ባዕድ አገር ሲሮጡ የተነሱት? ድንቄም አገር ወዳድነት፣ ድንቄም ለኢትዮጵያ መቆም። ማነው አገር ወዳድ፣ ማነው ኢትዮጵያዊ የሚለውን በጥራት ማወቅ ያስፈልጋል። ቡከን ከንቱን ሁሉ መሪ ቴዎድሮስ፣ በላይ ዘለቀ፣ ምኒልክ፣ አብዲሳ አጋ ወዘተ እያሉ ማሞካሸት ጥይት ሲጮህ የሚርበተበቱትን የጦር የትግል መሪ ማለት ሳይውል ሳይቆይ ማንነታቸው የሚጋለጠውን መሬት አስከባሪና አስመላሽ ብሎ መመጻደቅ ለአደጋ ያጋልጣል። መኖሪያ ቤቴ ሙዚየም ይሁንልኝ ያለውን የወያኔ ካድሬ ያስታውሷል። መሳሳት የሚጠበቅ ቢሆንም ጠላትን ልናውቀው በቂ መረጃ እያለ እየተነገረን አንሰማም ብለን ነጋ ጠባ ሊጫወቱብን መፍቀድ ከባድ ስህተት ነው። ወንጀልም ቢባል ይገባዋል። ጠላቶቻችንን አውቀን እንዋጋቸው። ለወያኔ ሴራ ሰለባ አንሁን። ሁሉንም ጽንፈኞች እንታገላቸው።